ለ50 ዓመታት ያህል በኢትዮጵያ ሙዚቃ ውስጥ ከ400 በላይ ዘመን ተሻጋሪ የሙዚቃ ሥራዎችን አበርክቼ በሦስት የመንግስታት ስርዓቶችና ትውልዶች ውስጥ ለመቆየት በቅቻለሁ። ኢትዮጵያዊ የሙዚቃ ንጉሥ ይሉኛል። ጥላሁን ገሰሰ ነኝ። መስከረም 17 ቀን 1933 ዓ.ም የመስቀል በዓል የሚከበርበት ዕለት በአዲስ አበባ ልዩ ስሙ ጠመንጃ ያዥ እየተባለ ከሚጠራው ሰፈር ይህችን ዓለም ተቀላቀልኩ። ወላጆቼ እንደነገሩኝ ከሆነ እኔ የተወለድኩ ዕለት በደስታ ሰከሩ። ይሁን እንጂ በማላውቀው ምክንያት የወላጆቼን ፍቅር ማጣጣም ሳልችል በ6 ወሬ ወሊሶ የሚኖሩት አያቴ ዘንድ ተወሰድኩኝ። 14 ዓመት እስኪሆነኝ ድረስ ያደግኩትም ሆነ የተማርኩት እዚያው ወሊሶ ውስጥ ነበረ። በ1945 ዓ.ም ቤተሰቦቼን ልጠይቅ ወደ አዲስ አበባ ስመጣ ወላጆቼ ተለያይተው ጠበቁኝ። ይህም በሕይወት እያሉ ሳይሆን ሞት የነጣጠለብኝ ያህል መሪር ሐዘን አስከተለብኝ። በዚህ የተነሳ የማረገው ሲጠፋኝ ዳግም ወደምወዳቸው አያቴና ጓደኞቼ ጋር ከመመለስ ይልቅ ከስሙ በቀር አይቼ ወደማላውቀው ሀገር ወደ ድሬዳዋ ኮበለልኩኝ። አንድ እንኳ የማውቀው ሰው ወደሌለበት ሀገር ምን ልሰራ እንደሄድኩ አሁን ድረስ አላውቅም። ድሬዳዋ ስደርስ ዙሪያው ገደል ሆነብኝ። የከተማው ነዋሪዎች ደግሞ አረቦችና ህንዶች ጨምሮ ከተለያዩ ሀገራችን ክፍሎች የመጡ ኢትዮጵያውያን መኖሪያ ሆና አገኘኋት። ግን ከእነዚህ ሁሉ ሰዎች መካከል አንተ ልጅ እባክህ ከእኔ ቤት ረፍ ያለኝና እንግድነቴን ያወቀልኝ አልነበረም። ይልቁንም እንደኔ በልዩ ልዩ ምክንያት ከቤተሰቦቻቸው ተለይተው በየበረንዳው ያድሩ የነበሩ ጎዳና ተዳዳሪዎች ያላሰብኳቸው ዘመዶች የሆኑ በእንግድነትም ተቀብለው አስተናገዱኝ።
አመፀኛው ልቤ አሁንም እዚያው ነው፣ አሁንም እዚያው ነው። ያንቺም አለው አለው በይ እንጂ፣ ያንቺም አለው አለው በይ እንጂ።
ድሬዳዋ በገባው በ3 ወሬ አያቴ ከየት መጣች ሳልል ከተፋለች፣ ስቅስቅ ብላ አለቀሰች። ከዚያም በብዙ ጭቅጭቅ አያቴ ይዛኝ አዲስ አበባ፣ ከአዲስ አበባ ወሊሶ ገባን። አያቴም መማር እንዳለብኝ ወስነው ያቋረጥኩትን ትምህርት ጎበና በሚባለው አንደኛ ደረጃ ትምህርት ቤት ትምህርት አስቀጠሉኝ። ጊዜ እያለፈ ሲሄድ ከትምህርት ይልቅ ሙዚቃ ላይ ከፍተኛ የሆነ ፍቅር ማሳየት ጀመርኩ። አያቴ ትኩረቴን በሙሉ በትምህርቴ ላይ እንዳደርግ ይመክሩኝ ነበር። እኔ ደግሞ ትምህርቱ ሁሉ በሙዚቃ ቢሆንልኝ እወድ ነበረ። የራስ ጎበና አንደኛ ደረጃ ትምህርት ቤት አስተዳዳሪ የነበሩት ሱዳናዊው አቶ ሼዳድ የሙዚቃ ፍቅሬን በማየት ወደ ሱዳን እንድሄድና በዚያም ሙዚቃ እንዳጠና ይመክሩኝ ነበር። ወደ ሱዳን ባልሄድም ምክራቸውን ግን ትልቅ ቦታ ሰጥቼው ነበር። ከሀገር ፍቅር ቲያትር ወይዘሮ ንጋቱ አከልካይና አቶ ኢዩኤል ዮሐንስ፣ ሌሎችም የሀገር ፍቅር ተዋንያን በትምህርት ቤታችን ትርኢት ሊያሳዩ በመጡ ጊዜ ይህን ዕድል በመጠቀም ለሙዚቃ ያለኝን ፍቅር ከአቶ ኢዩኤል ጋር ባደረግኩት ውይይት በሙዚቃ መግፋት ከፈለግኩ ወደ አዲስ አበባ መሄድ እንዳለብኝ መከሩኝ። ትምህርቴን አቋርጬ ጉዞዬን ወደ አዲስ አበባ አደረግኩኝ። ኩብለላውን በእግር የጀመርኩት ለአያቴ ሳልናገር ስለነበር ከቤት ስጠፋ አያቴ ላጎቴ ጥላሁን ቤት ጥሎ ጠፍቷል ብለው ስለነገሯቸው አጎቴ መንገድ ላይ ይጠብቁኝ ጀመር። የ15 ኪሎ ሜትር መንገድ ጨርሼ ቱሉ ቦሎ ደረስኩ። ከዚያም ካክስቴ ከወይዘሮ ተመኔ ባንቱ ቤት አድሬ ወደ መጣሁበት ወደ ወሊሶ አያቴ ዘንድ ተይዤ ተመለስኩ። የሙዚቃ ፍቅር ውስጤ በጣም ስላየለ አያቴ ቤት አንድ ቀን ብቻ በማደር ጉዞዬን እንደገና ወደ አዲስ አበባ አደረግኩኝ። በዚህ ጊዜ ግን የተጓዝኩት በጭነት መኪና ላይ በመንጠልጠል ነበር። አዲስ አበባ እንደገባሁ በሀገር ፍቅር ቲያትር ቤት በ30 ብር ደሞዝ ተቀጠርኩ። የኪነት ልምምዴንም በወቅቱ አብሮኝ ከተቀጠረው ድምፃዊ ፍሬው ኃይሉ ጋር ቀጠልን። በወቅቱ አንድ ሰው በአንድ ሙያ አይወሰንም ነበር እና ከውዝዋዜ ጀምሮ የተለያዩ ስራዎች ላይ እሳተፍ ነበር።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
ቲያትርን ጨምሮ ሌሎች ስራዎችን ከሰራን በኋላ ለኪነት ስራ ወደ ድሬዳዋ አቀናሁ። ሐረርና ድሬዳዋ ሄደን ዘፈንና ቲያትር ስናቀርብ የህዝቡ ስሜት የሚገርም ነበር። ትርኢታችንን የምናቀርበው አዳራሽ ካለ አዳራሽ፣ አለበለዚያ ድንኳን ውስጥ ነበር። ዋነኛው ዓላማችን የነበረው የህዝቡን ሞራል ማነቃቃትና ማዝናናት ነበር። ምክንያቱም በፋሺስት አሰቃቂ ወረራ ምክንያት በየቦታው ያሉት አርበኞች ገና አልተረጋጉም ነበርና እነሱንም ህዝቡንም የማረጋጋት ሥራ እየሰራን ነበር። የህዝቡ ስሜትና አቀባበልም ያልጠበቅነውና ሞራል ሰጪ እንደነበር አስታውሳለሁ። ቀዳማዊ ኃይለሥላሴም በተለያዩ ወቅቶች ስራችንን መጥተው ያዩ ስለነበር ለእኔ በግላቸው ጥሩ ድምፅ አለ እንዳታበላሸው የሚል አስተያየት ይሰጡኝ ነበር። ሀገር ፍቅር ቲያትር ጥቂት ዓመታት ከሠራው በኋላ ወደ ክቡር ዘበኛ ባንድ በመቀላቀል ታዋቂና ዝነኛ ለመሆን በቃው። ሆኖም በ1953 ዓ.ም. የታህሳስ ግርግር ትልቅ ችግር ውስጥ ወድቄ ነበረ። ለጥቂት ጊዜያትም ቢሆን ታስሬ ተፈታሁ። ሆኖም መፈንቅለ መንግስቱ ለእኔ መገረፍና መታሰር ብቻ ሳይሆን የብዙ ሰዎችን ሕይወትም ጭምር ቀጥፏል። ብዙዎችን አቁስሏል፣ ለስደትም ዳርጓል። ነገሩ የተረጋጋ ሲመስል በርካታ ድምፃውያንና ከያንያን የያዘ ቡድን ወደ ቻይና እንደሚሄዱ ተነገረ። ስሜም እዛ ውስጥ ተካተተ። ብዙ ጊዜ ሙያዬን ስለምወድ የደሞዝ ጥያቄ አላነሳም ነበር። አልቻልኩም የሚለው ሙዚቃ ባለሥልጣናቱ በተገኙበት ሁሉ ሳቀነቅን ችግሬን ተረዱ መሰል እንደነ ብዙነሽ በቀለ ከ40 ብር ወደ 80 ብር አሳደጉኝ። 1966 የታፈነው የሕዝብ ብሶት በአብዮት ሰበብ ፈነዳ። ሁሉም ድብልቅልቁ ወጣ። ጉዞ ሁሉ የተቀየረና ኪነት ለአብዮቱ በሚል መፈክር መጣና ሁሉም ዘፋኞች አብዮታዊ ሆኑ። የፍቅር ዘፈንማ በአዋጅ የተከለከለ እስኪመስል ድረስ ለተወሰነ ጊዜ ድራሹ ጠፋ። እኔም በወቅቱ የተለያዩ ሙዚቃዎችን አቀንቅኛለሁ። ወደ ጦር ግንባር ዘልቄም ለጦሩ የሞራል ድጋፍ አድርጌያለሁ። በከተማ ውስጥም የፍቅር ሙዚቃ መዝፈን የጀመርነው የከተማ ውስጥ የእርስ በርስ መጠፋፋቱ ሲቆም፣ የጦር ሜዳ እልቂቱም ምንም እንኳን እንደ ከተማው ሙሉ ለሙሉ ባይቆምም አንጻራዊ ፋታ ካገኘ በኋላ ነበር። ወጥቶ መግባት፣ ሰርቶ መብላት የማይቻልባቸው የሰቀቀን ዓመታት ምን ያህል ረጅምና ተስፋ አስቆራጭ እንደነበሩ ከዚያ በኋላ ለተወለዱ እንጂ ለዚያ ትውልድማ ምን ይነገራል?
ጉበልዬን ወሬን አያወሩም፣ ጉበልዬን የማይሆን ሰው ላይ፣ ጉበልዬን እርቅን አሰጡም፣ ጉበልዬን ቀን ጠርፎ ላይ፣ ጉበልዬን ያላቃቂ ያለህ፣ ጉበልዬ ያስብል የለም ወይ?
ሕይወት አስቸጋሪ ነበረች። እስከ 1970 ዓ.ም. መጨረሻ ድረስ ደሞዜ 347 ብር ነበር። ሆኖም ቤተሰብ ስለመሰረትኩ ልጆችም ስለወለድኩኝ ብሩ ሊበቃኝ አልቻለም ነበር። ችግሬ እንዲቃለልልኝ አስቤ ለክፍሌ አቤት ብልም የሚሰማኝ አጣው። ለመጨረሻ ጊዜ ደብዳቤ ጽፌ አስገባው። ይህ ደብዳቤም እንደ ሌላው ደብዳቤ ጆሮ ዳባ ልበስ አልተባለም። ጭማሪ ተደርጎልኝ 500 ብር እንዲደረግልኝ ቢወሰንም አለቆቼ የዲግሪ ደሞዝ እንዲከፈልህ ዲግሪ አምጣ ይሉኝ ጀመር። ይባስ ብሎ በሰበብ በአስባቡ ማዕከላዊ ታሰርኩና ለከፍተኛ ስቃይ ተዳረግኩ። ይህ በመሆኑም ከሀገር ፍቅር አብልጬ የምወደውና ለታላቅ የመድረክ ክብር ያበቃኝን የሰራዊት ቤት በጥቂት አዛዦች ምክንያት ቀስ በቀስ እየጠላሁት መጣሁ። በ1977 ለከፍተኛ የአእምሮ ህመም ተዳረግኩና አማኑኤል ሆስፒታል ገባሁ። በአእምሮ ሐኪሞች ትዕዛዝም ከስራ የተገለልኩኝ። ስራዬን በሚያደንቁ ባለሥልጣናት አማካኝነት ወደ ምድር ጦር ተዛውሬ በ710 ብር እንዳገለግል ተወሰነልኝ። ወደ ብሔራዊ ቲያትር ተዛውሬ መስራት ጀመርኩ። ጤናዬም ተስተካከለ። ጣሊያንን ጨምሮ የተለያዩ ሀገራት የሙዚቃ ስራዎችን ለማቅረብ ተጉዣለሁ። ጊዜ ጊዜን እየተካ ነገሮች እየተለዋወጡ ብዙ አይቻለሁ። ዘመነ ደርግ አልፎ የኢህአዴግ አስተዳደር ሲመጣም ከህዝብ አልተለየውም ነበር። በሕይወቴ የተለያዩ ፈተናዎችን አልፌያለሁ። በተለያዩ ወቅቶችም ለሞት የሚያበቁ አጋጣሚዎች ከሞት ጋር ግብ ግብ ገጥሜያለሁ። በጤናዬ በኩል ስኳር በሽታን ጨምሮ የተለያዩ በሽታዎች ተፈታትነውኛል። ሆድ ይፍጀው ብዬ የተውኳቸውም ነገሮች አሉ። ይባስ ብሎ አንድ እግሬን እስከ ማጣት ደረስኩ። ሆኖም ፈጣሪን በጭራሽ አላማርርም። ወደ ሥራ ሕይወቴ ስመለስ ብዙዎቹን ሥራዎቼን የሠራሁት በአማርኛ ሲሆኑ የተወሰኑ ዘፈኖቼን ደግሞ በኦሮምኛና በሱዳንኛ አቀንቅኛለሁ። ለኢትዮጵያ ሙዚቃ ላበረከትኩት አስተዋጽኦ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ለማግኘት በቅቻለሁ። ሕይወቴን በሙሉ ለሙዚቃ ባበረከትኩት ከኢትዮጵያ ኪነ ጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ሽልማት ተሸላሚ ለመሆን በቅቻለሁ። የሕይወት ታሪኬንም ጽፌ በመጽሐፍ መልክ አሳትሜ ለንባብ አብቅቻለሁ። በሕይወቴ ውስጥ ቀረብኝ ጎደለኝ የምለው የለም። ሚያዝያ 2001 ዓ.ም የፋሲካን በዓል ከቤተሰቦቼና ከኢትዮጵያ ሕዝብ ጋር ለማክበር ወስኜ ከዋሽንግተን ወደ አዲስ አበባ ጉዞ ጀመርኩ። ሀገሬ፣ ሕዝቡ፣ አየሩ ናፍቆኛል።
የተፈጠረው ሁኔታ ይፈጠራል ብዬ በጭራሽ መገመት አልቻልኩም። ቤቴ እንግዶች ቢኖሩም እኔ መኝታ ቤት ተኝቼ ነበር። ባለቤቴ ሮማን ስትመጣ ደረቴን አመመኝ አልኳት። የልብ ህመም መድኃኒቴን ሰጥታኝ አጠገቤ ተቀመጠች። ሆኖም ህመሙ ባሰ። ልቤን እያፈነኝ አስቸገረኝ። ቤተሰቦቼ ተሯሩጠው ወዳገኙት የሕክምና ተቋም ቢወስዱኝም ሕይወቴን ማትረፍ ሳይቻል ቀርቶ ሚያዝያ 11 2001 ዓ.ም በናፈኳት ሀገር ላይ እስከ ወዲያኛው አሸለብኩ።
ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩ ዕለት የኔ ማስታወሻ። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩ ዕለት የኔ ማስታወሻ። ውበቷን ሳሞግስ የለምለም ሀገሬ፣ ማንም አይዘነጋው በጩኸት መኖሬ። ዜማን ጉርጉሮዬ የግሌን ቅላጼ ተቀርጾ ይቀመጥ ታሪኬ ነው ድምፄ። ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይሄው ነው ታሪኬ፣ ሌላ ምን አውቃለሁ? ይቀመጥ ትንፋሼ ለቀሪው ወዳጄ፣ ስጮህ ትዝ ብለው ሰላም ያለው ልጄ። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩ ዕለት የኔ ማስታወሻ። ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያዝናል ለረገፈው አጽሜ። እኔን ለበደለኝ ሰርዣለሁ ቂሜን፣ በእኔ የገፋችሁ ይቅር በሉት አጽሜ። ለቅርብ ወዳጄ ለሚወደኝማ አይገድም ሲሰማ ለቅርብ ወዳጄ ለሚወደኝማ አይገደውም እንባ ትንፋሽን ሲሰማ። ለቅርብ